እኛም ብለናል፣ ያልነው ነገር አልቀረም። ሩታ በአቤል በጣም አዘነችበት። አያችሁ፣ ወዳጅ ጠላትህን ሳይሆን ወዳጅህን ተጠንቀቅ የሚባለው ነገር አሁን እኔ ጋር ሰራ ብላ በአቤል በጣም አዝናበታለች። ምክንያቱም አቤልም በዚህ ደረጃ አልጠብቀውም፣ በዚህ ደረጃ ማታውቀውም ነበር። ጭራሽ አቤል እንደዚህ ያደርገኛል ብዬ ሚኬ አላቀውም፣ አልጠይቀውም ሚኬን፣ ግን አቤላን በጣም ብዙ ነገር አድርገናል፣ በፍጹም እንዲህ ያደርገኛል ብዬ አስቤው አላቅም እና አቤላ እንደዚህ ስላደረገኝ በጣም አዘንኩበት ብላ እንግዲህ መጥታለች ሩታ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን ሰላም ነኝ። እናንተ እንዴት ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልልኝ። እንግዲህ ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቤተሰብ የሆናችሁም ደግሞ በ comment አበረታቱኝ ማለት ነው። እንግዲህ ሙቀት አለ ሳውዲ ላይ፣ مكيف ፊት ለፊት ያለ ሙቀቱን አልቻልነውም። የእውነት በጣም ሙቀት አለ እና ኩሽና ውስጥ ነው 24 ሰዓት የመዳም ቅመሞች ነን ማለት ነው። እስኪ አበረታቱን። ለምታበረታቱኝ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ። በእናንተ ብርታት ነው እዚህ የደረስኩት እኔ። እግዚአብሔር ያክብርልኝ፣ አመሰግናለሁ ማለት ነው። እንግዲህ ዛሬ ሩታዬ በጣም አዝናለች። ያዘነችበት በአቤላ ነው። ምክንያቱም አቤላን በዚህ ደረጃ አላቀውም፣ እንደዚህ ያደርገኛል ብዬም አስቤው አላቅም እና በአብርሽና በሄርሜላ ሳይሆን በአቤላ በጣም አዝናበታለች ማለት ነው። እንግዲህ አቤላ ሁሉም ነው commentator ኦችም፣ ሌላው አስተያየት የሚሰጠውም ቪዲዮ የሚሰራውም ሁሉም በአቤላ አዝኖበታል ማለት ነው። ምክንያቱም አቤላ እንደዚህ ያደርጋል ተብሎ በፍጹም አልተጠበቀም። አሁን የአብርሽና የሩታን አብረው እንዳይኖሩ እያደረጉ ያሉት እነማን ናቸው? የራሳቸው ጓደኞች ናቸው። አቤላና ሚኪ ናቸው እንደዚህ እያደረጉ ያሉት። ምክንያቱም በቃ የአብርሽን የራሱን የሆነውን private የሆነውን ነገር እያወጡ መረጃ ለምንትና ለማን ነው ለይች ማን ነው ስሟ ደግሞ እንዴት ነው የምታስጠላኝ ስሟ ራሱ ለሄርሜላ እየሰጡ እንግዲህ ብዙ ነገር ውስጥ ሊያስገቧት የፈለጉትኝ እነ አቤላና ሚኪ ናቸው ማለት ነው። ሩታ በጣም ያዘነችው እንዲያውም በእነሱ ነው። እና ዛሬ እንግዲህ ሩታ ለሁሉም መልስ ሰጥታለች። ምክንያቱም እኔ ጭራሽ አሁንም ቅድምም በአብርሽ አላዝንም። አብርሽ ያው የተለመደውን ስራ ነው እየሰራ ያለው። ሁሌም እንደዛ ነው፣ ተለውጦ የማያውቅም። ግን እኔ ያዘንኩትኝ በነ አቤላና በነ ሚኪ ነው ብላለች ማለት ነው። እንግዲህ ሄርሜላ እየሰራችው ያለው ስራ ትክክል ነው ብለን ባንደግፈውም ትክክል ባትሆንም ግን ሩታ በዚህን ሰዓት አብርሽ ራሱ ትልቅ የሚያጠፋው ጥፋት አለ። ምን ብትሉ ለምን እንደዚህ በቃ ለምን እንደዚህ ያደርጋል? አንድ ሰው እኮ የማይፈልግበት ቦታ እጁን ጎትቶ ግዴታ ና ቶሎ ብሎ የሚወስደው የሚያስገድደውን ነገር ቪዲዮም ለመቀረጽ ሂደህ ለማናገር እኮ ያ ባለቤቱ ነው፣ ያ ሰውዬ ፍቃደኛ ሲሆን ነው ያን ነገር ማድረግ የሚችለው። እና ግን አብርሽ በራሱ ነው እንግዲህ ፍቃደኛ ሆኖ እየሄደ እንትን የሚለው እና ፍቃደኛ ሆኖ እየሄደ እንትን የሚለው ቪዲዮም ለመቀረጽ ለሁሉም ነገር ፍቃደኛ የሆነው አብርሽ በራሱ ነው። ምክንያቱም አለመቀረጽ መብቱ ነበር። እሱ የማይፈልጋቸውን ነገር ማድረግ መብቱ ነበር። ለምን እንደዛ ያደርጋል? ለምን አስፈላጊ አይደለም። ይሄ ነገር ትክክል ነው ብላችሁ የምታስቡ ሰዎች ልጆች ካላችሁ ይሄ ነገር ትክክል አይደለም፣ አብርሽ እያደረገው ያለው ነገር ማለት ነው። ማንኛውም ሰው ማንኛውንም ነገር ለማድረግ መጀመሪያ ፈቃደኝነት ስላለው ነው ይሄን ነገር እያደረገ ያለው። ግን አብርሽ ለሩታ ቢያስብላት ኑሮ በፍጹም ይሄ ነገር እንዲደረግ ቪዲዮ አንድ ቪዲዮ አይቀረጽም። ሁለተኛ ደግሞ ቪዲዮ ሄዶ እነሱን ለማውራትም ፍቃደኛ አይሆንም ነበር ማለት ነው። ግን አብርሽ የራሱ ፍቃድ ስላለ ነው እንግዲህ እየሄደ ቪዲዮ እየተቀረጸ ፍቃደኛ ስለሆነ ነው ይሄን ነገር እያደረገው ያለው አብርሽ ማለት ነው።
ፈቃደኛ ባይሆን ኑሮ ማንም አያስገድደውም። ሩታ እንድትጎዳበት፣ ሩታ ይሄን ነገር ለሩታ የሚጎዳት ነገር መሆኑን ስለሚያውቅ ቪዲዮ post፣ እንደዚህ አይነት ቪዲዮ ምንም ብጠላት እንኳ ቢያንስ እርጉዝ ናት ይችል ትጎዳለች ብሎ ቢያስብ ሂዶ ቪዲዮ የሚቀርጸው ቪዲዮውም እንዲለቀቅ የራሱ ፍቃደኝነት ነው እንደዚህ እያደረገው ያለው ማለት ነው። ራሱ ስለሚፈቅድ ነው። ራሱ ፍቃደኛ ሆኖ ስላለ ነው እንጂ እሱ ፍቃደኛ ባይሆን ማንም ሰው ቪዲዮውን ሊቀርጸው አይችልም ነበር። ግን እሱ ፍቃደኛ ሆኖ ነው እየተቀረጸ ያለው እና በሁላቸውም አዝናባቸዋለሁ። አንደኛ በሚያቃጥሩት፣ ሁለተኛ ደግሞ በአብርሽ። አብርሽ ትልቁን ጨዋታ እየተጫወተ ያለው አብርሽ ነው። ለምን ምንም እንኳ የዋህ ቢሆን በቃ የእሱ ፍላጎት ነው። እሱ ስለፈለገ ነው ይህ ነገር እየተደረገ ያለው። ስለዚህ ይህ ነገር እንዳይደረግበት ደግሞ እሷን ለመጠበቅ ቢያንስ አሁን ላይ እርጉዝ ናት እና እሷን ለመጠበቅ ማንኛውንም ነገር ከማድረግ እንትን ይል ነበር ማለት ነው። ሜሪ ለምን 30 ጊዜ አፈቀርኩት ብላ አትመጣም? እቺ ሄርሜላ ለምን 30 ጊዜ አፈቀርኩት ብላ አትመጣም? ብትመጣም በመጣይበት እግሯ ትመለሳለች እንጂ ምንም ቪዲዮ ቀርጻ post የማድረግ ፍቃዱ የላትም። Post የሚደረገው ደግሞ እንግዲህ በአብርሽ ቻናል ነው። አስባችሁታል? ትልቁን ጨዋታ እየተጫወተ ያለው ብላችሁ የምታስቡት አሁን ላይ ማን ነው? አብርሽ ነው። ስለዚህ ብዙ በአብርሽም ባታዝኝ፣ ብዙ በአብርሽም ብዙ በጓደኞቹም ባታዝኝ ሩታዬ ጥሩ ነው እላለሁ። ምክንያቱም አብርሽ እያደረገው ያለው ነገርም ትክክል ነው ብለን መውሰድ አይገባም። አብርሽም ጥፋት እያጠፋ ነው። ምንም ነገር ላንቺ ቢያስብ ማንም ሰው ቪዲዮ ቀርጾ ዩቱብ ላይ አያወጣው። ፍላጎቱ ስለሆነና ፍቃዱ ስላለው ማድረግ ስለፈለገ ነው ቪዲዮ እየተቀረጸ ይህን ነገር እያደረገ ያለው። እና እንግዲህ አንቺንም ትዕግስቱን ይስጠሽ። ምንም ማድረግ አይቻልም። ሲጀመርም ጎበዝ ነሽ፣ ራስሽን ችለሽ ብቻሽን እንደማይጠቅምሽም አውቀሽ ብቻሽን እየኖርሽ ነው። ምክንያቱም በቃ አሁንም ደግሞ ያው እናንተ አብራችሁ መኖር ካለባችሁ ምንም ሽማግሌ ያስፈልጋችኋል ብዬ አላስብም። በመሀል ስልክ ተደወለብኝ ማለት ነው። እንግዲህ አሁን ልላችሁ የፈለኩትኝ ብትችሉ እናንተ ሁላቸውንም ተው ተው ብላችሁ ለማስታረቅ ሞክሩ። ባትችሉ ከመሀል አትግቡ፣ መጥፎ ነገር አትስሩ፣ እየቀጠራችሁ ሌላ ነገር አታድርጉ። ግን ብትችሉ ብትችሉ ካለባችሁ ማስታረቅ አለባችሁ እንጂ በፍጹም እናንተ መጥፎ ነገር አታድርጉ ማለት ነው። ጭራሽ እንደዚህ አይነት ነገር ለማድረግ አትሞክሩ። በቃ ቢያንስ ይቺ ልጅ ሴት ልጅ ናት፣ እህት አላችሁ፣ እናት አላችሁ። ይቺ ልጅ ሴት ልጅ ናት፣ እንደምትጎዳ ታውቃላችሁ። ስለዚህ ቢያንስ ቢያንስ እንኳ አብርሽና ሩታን ለማስታረቅ ሞክሩ። ካልቻላችሁ ደግሞ ከመሀል አትግቡ። በቃ ተዋቸው፣ የራሳቸውን ኑሮ ይኑሩ። በመሀል እየገባችሁ ሌላ ነገር አታድርጉ። ሌላ ሴት እያመጣችሁ ከአብርሽ ጋር ሌላ ነገር እንድታደርግ እያረጋችሁ እንትን እያላችሁ ለጨዋታም ይሁን ለ prank ም ይሁን ለዩቱብም ይሁን ለምንም ይሁን እንደዚህ ባደረጋችሁ ቁጥር ሩታ እየተጎዳች ትመጣለች ማለት ነው። ሩታ እየተጎዳች እያዘነችባችሁ ትመጣለች እና ሌላ ነገር ልታደርግም ትችላለች። ቢያንስ እርጉዝ ናታ እና ተጠንቀቁ please፣ እንደዚህ የምትሰሩ ማለት ነው። አንቺ ልጅቱ እንኳ መሰደብ ካለባት ትሰደባለች። እየተሰደበች ነው። Comment ላይ በጣም ብዙ ሰው እየሰደባት ነው ሄርሜላን፣ በጣም ብዙ ሰው። እንግዲህ ከዚህ በኋላ ትቀጥላለች ብዬ ራሱን ያላስብም። ምክንያቱም በቃ ሰው እንደ እንትን ነው እየጮሁባት ያለው። ለምን እንደዚህ ታደርጊያለሽ? እሱ ቢያንስ ሌላ ህይወት አለው፣ ሚስት አለው፣ ለምን እያሉ ብዙዎቹ እየጮሁባት ነው። ቢያንስ ከዛ በ comment እኮ አብዛኛው ሰው እኮ comment ላይ ይማራል እና አሀ ለካ ይሄ እያደረኩት ያለው ነገር ትክክል አይደለም እንዴ ብሎ ያስባል እና ታስባለች ብዬ አስባለሁ። እንግዲህ ሩታዬም አይዞሽ፣ ፈጣሪ አምላክ አንቺ ጋር ይሁን። ሲጀመር አይዞሽ የምትባይ ሴት አይደለሽም። በጣም ጎበዝ ጀግና ነሽ። አይዞሽ፣ ጠንክሪ። ፈጣሪ ካለ ደግሞ ማንም አይለያችሁም። ነገ ተገናኝታችሁ እናንተ አንድ ላይ ልትኖሩ ትችላላችሁ። እንግዲህ ጓደኞችም እንትን ብለው ይቀራሉ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱልኝ። ወዳችኋለሁ። ለቻናሉ አዲስ የሆናችሁ like